የጀነራል ዊንጌት ፖሊቴክኒክ ኮሌጅ በትምህርት መስጫ ተቋምነት የተመሰረተው የዛሬ 78 ዓመት 1938 ዓመተ ምህረት ነው። ትምህርት ቤት ቆይታው ስመጥሩ የሆኑ ፖለቲከኞች፣ ታዋቂ የጥበብ ሰዎች፣ ዝነኛ ጋዜጠኞች፣ ከፍተኛ የጦር ሹማምንቶችን ጨምሮ በልዩ ልዩ ሙያ ዘርፎች የታወቁ በርካታ የሀገር ባለውለታዎችን ሊያፈራ ችሏል። የዛሬ 13 ዓመት 2003 ዓ.ም ጀምሮ ወደ ፖሊቴክኒክ ኮሌጅነት በመሸጋገር እስከ ደረጃ 5 ባሉ የስልጠና እርከኖች በቀንና በማታ በብቃት በማሰልጠን በርካታ ባለሙያዎችን ለስራ ኢንዱስትሪው አበርክቷል።
ስልጠና በምንሰጥበት ሰዓት የመጀመሪያው ስራችን labor market study እና tracer study መስራት ነው። ልጆች ከተመረቁ በኋላ vacancy የሚያሳድሩ ሳይሆን ኢንዱስትሪውና ገበያው ፈልጓቸው እንዲቀጠሩ እነዛ ኢንዱስትሪ የሚፈልጓቸውን መሰረት ያደረገ department ኦችን ከፍተን ነው ተማሪዎችን ተቀብለን የምናሰለጥነው።
ከዚህም በተጨማሪ ቻይና ከሚገኘው የትምህርትና ስልጠና ተቋም ጋር የስምምነት ሰነድ በመፈራረም ለአሰልጣኞች እና ለሰልጣኞች ስልጠናዎችን በአካልና በዲጂታል ስርዓት መስጠት ተጀምሯል።
እንደ ራዕይ ይዘን የተቀመጥነው በ2030 በምስራቅ አፍሪካ ተመራጩ ፖሊቴክኒክ ኮሌጅ እንሆናለን ነው። ብዙ ስራዎች እየተሰሩ ይገኛሉ። በዋናነት የስልጠና quality ውን ከፍ ማድረግ ነው።
የስልጠና ግብዓቶችን ከማሟላት አንጻር ማሰልጠኛዎቹ smart class እንዲሆኑ በማሰብ ለሁሉም department ኦች interactive board ተገጥሞላቸው ስልጠናው በልዩ ብቃት እየተሰጠ ይገኛል።
ያው እንደ ዊንጌት ዓለማችን የደረሰበትን የስልጠና እድገት እንዲማሩ እያደረግንበት ያለበት ሁኔታና ስልጠናችን በጣም more digital እንዲሆን አጠቃላይ ተቋማችን ዲጂታል ለማድረግ እየተንቀሳቀስን እንገኛለን። እንግዲህ ተቋማችን more የ idea መፍለቂያ ነው። ግቢያችን ውስጥ idea banking የሚባል principle ከጀመርን 2 ዓመታችን ነው። በእነዚህ idea banking እየተሰባሰብን ሀሳብ እንቀይራለን። በዛም የተነሳ ነው ኮሌጅ ውስጥ የምናያቸው ትላልቅ ለውጦች የመጡት።
በ2022 በምስራቅ አፍሪካ ቀዳሚ ፖሊቴክኒክ ኮሌጅ መሆንን ራዕይ አድርጎ እየተጋ የሚገኘው ጀነራል ዊንጌት ፖሊቴክኒክ ኮሌጅ በዓለም አቀፍ የጥራት ማኔጅመንት ስርዓት የ ISO 9001 2015 certified ለመሆን ሲሰራ ቆይቶ ይህንንም በአጭር ጊዜ አሳክቷል። 1.3 ሚሊዮን የሚቆጠሩ ድርጅቶች የሚጠቀሙበትን መስፈርት በማሟላት የብቃት ማረጋገጫ ሰርቲፊኬት አግኝቷል። ቀጣይ ኮሌጁ የተለያዩ መገኛ ጣቢያዎችን አስቀምጧል። የመጀመሪያው በኢነርጂ ዘርፍ በምስራቅ አፍሪካ የልቀት ማዕከል መሆን ነው። World Bank በ STRIP ፕሮጀክት በኩል በሰጠው ፈንድ አማካኝነት በምስራቅ አፍሪካ ደረጃ በዘርፉ የልቀት ማዕከል እንዲሆን በርካታ ተግባራት እየተከናወኑ ይገኛሉ።
በግሌ ዊንጌት ላይ ባለ ቆይታ very happy። Vision ኣችንና ከእቅዳችን ቀድመን እየተጓዝን ነውና በሚቀጥለው ዓመት ይህን ነገር እንደግመዋለን ብዬ አስባለሁ። አመሰግናለሁ።